ይህንን channel subscribe በማድረግ ቤተሰብ ይሁኑ። ቀላል ነው። እስኪ ዛሬ ሳንጨናነቅ
ሰላም ነው? ሰላም ነን። ምን እንርዳዎት? ኮከብ 810 ላይ እኮ ብር ልበደር ብዬ እምቢ አለኝ። እሺ፣ ከስልኮ ችግር ስለሚሆን እስቲ አሁን ድጋሚ ሞክሩት፣ ኔትወርኩ ተለቋል። ያው ድጋሚ ሞከርኩት፣ አልሰራም አለኝ። እሺ፣ ኮከብ 810ን ሲነኩ ምንድን ነው የሚሉት? Dear customer፣ በኋላ ተበድሮም ቢሞትስ እያለ እኮ ነው የሚያስቸግረኝ። ውዴ፣ አንድ ነገር ልበልሽ ግን እንዳታዝኝብኝ።
አዝኜብህ አውቃለሁ? ንገረኝ፣ አላዝንብህም። ግን እኮ በጣም እየጠቆርሽ ነው ያለሽው። አይተሽዋል ፊትሽን ግን? አረ መች ጠቆርክ? አረ ገና normal ነኝ እኮ እኔ።
አረ ከፈለግሽ በመስታወት እዩ፣ በጣም እየጠቆርሽ እኮ ነው።
በቃ አትጨቅጭቀኝ፣ የፊቴን brightness ስለቀነስኩት ነው።
የኔ ልጅ፣ እኔና እናትሽ ልንለያይ ነው። እኔና እናትሽ ከተለያየን አንቺ ከማን ጋር ነው የምትኖሪው?
ባትለያዩ ጥሩ ነበረ፣ ግን ዋይፋዩ ከማን ጋ ነው የሚሆነው?
አንተ ትቀልዳለህ እንዴ? እኔ እኮ በጣም famous ሰው ነኝ። ኧረ እባክህ፣ እስቲ እስካሁን የፈረምክለትን ሰውና ተሰልፎ አንተን የጠበቀን ሰው ንገረኝ። እንዴ፣ ለእኔ ሁሉም አይደል እንደሚሰለፈው? ስሄድ እየሮጡ ይከተሉኛል፣ ስቆም ከኋላ ተሰልፎ ይጠብቁኛል። በቃ እንዲህ ነው የኔ ኑሮ። ኧረ እባክህ፣ ግን ቆይ ምንድን ነው ስራ? ያው ታክሲ ሹፌር ነኛ። ውዴ፣ በአንተ ስልክ game መጫወት እችላለሁ? እንዴ፣ ምን እኔን መጠየቅ አስፈለገ? ትችያለሽ። እሺ ውዴ፣ በጣም አመሰግናለሁ። አንተ ሌባ፣ ምን አይነት ሰው ነህ? ቆይ እኔ ላይ እየማገጥክ ነው እንዴ? ማናት ደግሞ ቤቲ?
እንዴ ውዴ፣ እሱ ደግሞ ስንተኛው level ነው? እማዬ ደግሞ ዛሬም ሽሮ ነው እንዴ የምንበላው? እና ታዲያ ሁሌ ስጋ መብላት አማረህ እንዴ?
ኧረ እማዬ፣ ትላንትም ሽሮ፣ ከትላንት ወዲያም ሽሮ፣ ዛሬም ሽሮ። እንዴ ደግሞ ባለፈው ምን እንደተባለ አልሰማሽም እንዴ?
ደግሞ ምን ተባለ? እናንተ የማታመጡት ጉድ የለም።
ሽሮ መብላት 99% ለኮሮና ያጋልጣል ሲባል አልሰማሽም እንዴ?
በቃ ልጄ ችግር የለውም። እድሜ ለሳኒታይዘር፣ በሳኒታይዘር እንበለዋለን።
የኔ ቆንጆ፣ ነይ ሊፍት ልስጥሻ። በዚህ መኪና መስኮቱን ዘግተህ በሶ ምታባት።
እሺ አቶ ከበደ፣ የምርመራ ውጤት ደርሶኛል። እሺ ዶክተር፣ ምን ሆኜ ነው እስቲ ንገረኝ። ኦ፣ በሚያሳዝን ሁኔታ ያንተ በሽታ የጉበት በሽታ ነው። ውይ ዶክተር፣ ከየት መጣብኝ? እኔ ሱስ የለብኝ። አቶ ከበደ፣ አብዛኞቹ ሰዎች የጉበት በሽታ የሚይዛቸው በመጠጥ ምክንያት ነው። አንተ መጠጥ ትጠጣለህ እንዴ? ውይ ዶክተር፣ ካላስቸገርኩኝማ ደስ ይለኛል። Teacher፣ እኔ እኮ አንድ ጥያቄ አለኝ።
እሺ ገመቹ፣ መጠየቅ ትችላለህ።
የሰው ልጅ ሲወለድ ጥርስ አለው እንዴ? የሰው ልጅ እንደተወለደማ ጥርስ አይኖረውም፣ ያው ሲያድግ ነው የሚኖረው። እንዴ teacher፣ አታውቅም እንዴ? እንደውም እኮ ጭራሽ ሲያድግ ነው ጥርስ የማይኖረው። አንተ ደደብ፣ በቃ ዝም በል። ከአሁን በኋላ ምንም አይነት ጥያቄ እንዳትጠይቅ። እንዴ teacher፣ እና ታዲያ እስካሁን ሀያት አላደጉም እያልከኝ ነው?
አንተ ልጅ የት ሄድብሃል? ቀስ ብለህ አትበላም እንዴ? እሺ አባዬ። አንተ ልጅ ቀስ ብለህ ብላ አይደል እንዴ የምለው? ደግሞ ሶስቱን እንቁላል በአንድ የምትጎርሰው ምንድን ነው? ልትታቀፈው ነው እንዴ? እሺ አቶ ከበደ፣ የምርመራ ውጤት ደርሶኛል። እሺ ዶክተር፣ ምን ሆኜ ነው እስቲ ንገረኝ። ኦ፣ በሚያሳዝን ሁኔታ ያንተ በሽታ የጉበት በሽታ ነው። ውይ ዶክተር፣ ከየት መጣብኝ? እኔ ሱስ የለብኝ። አቶ ከበደ፣ አብዛኞቹ ሰዎች የጉበት በሽታ የሚይዛቸው በመጠጥ ምክንያት ነው። አንተ መጠጥ ትጠጣለህ እንዴ? ውይ ዶክተር፣ ካላስቸገርኩኝማ ደስ ይለኛል።
ወይኔ የማንም መጫወቻ ያለውን ማን ዋና ነው እንዲህ የምትበሳጨው? የቦሌ ልጅ ቀጥሬ ስትጨማለቅ ጥያት መጣሁ። እናረገች ደግሞ ማማዬ ቤብዬ ምን ሆነሽ ነው ያኮረፍሽው ስላት ምን አለች? ፀሐዩ በጣም ያቃጥላል፣ ሰማይ ላይ ውጣና በጨርቅ ሸፍነዋል አለችኝም። Hello፣ ጤና ይስጥልኝ። ትላንት surgery የሰራው ታካሚ ነክ? አዎ ዶክተር፣ ችግር አለ እንዴ? ሆድህ ውስጥ መቀስ ስለረሳን ነገ ናና እናወጣልሃለን። እንዴ ዶክተር፣ አሁኑኑ ልምጣ እንጂ። አይ አሁን ምንም የማያስቸኩል ነገር የለም። ለጊዜው የምንሰራበት ትርፍ መቀስ አለ።
ምን ልታዘዝ አለቃዬ? እስኪ ቆንጆ ሽሮ አምጣልኝ። ሂሳብ ክፈል እባክህ። ንገረኝ እስኪ አስተናጋጅ፣ ብር ቢኖረኝ ኖሮ ሽሮ በላለሁ እንዴ? ዋጋዋን ራስታማን፣ ባለፈው እኮ ከጣራ ላይ ወደኩ። ወይኔ ወይኔ፣ ታዲያ ሞትክ ወይስ ዳንክ? አረ ራስታ፣ እኔ እንጃ ቆይቷል ከወደኩኝ ረስቼዋለሁ። ዶክተር እንድረዳኝ እፈልጋለሁ። አንተ ሰዎችን በማነቃቃት የታወቅህ ነህ። አዎ ሰዎችን በማነቃቃት እታወቃለሁ። ማን ያዘዋል እባላለሁ። አንተ ምን ላግዝህ? ዶክተር፣ ይሄ ህይወት ምርር ብሎኛል። እባክህ ራሴን ከማጥፋቴ በፊት ምክር ካለ። ጥሩ አድርገሃል እኮ እንዲያውም ዘግይተሃል። እስካሁን መኖር አልነበረም። በል አሁን ግባና ራስን አጥፋ። ፍቅር የኔ ውድ፣ ጠዋት ስወጣ ሰላም አልነበርሽ? ምን ሆነሽ ነው? አዎ የኔ ፍቅር። ታዲያ ምን አጋጠመሽ ውዴ? በባዶ ሆዴ የዶክተር አብይን መግለጫ ሰምቼ ነው።
ወንድሜ ዛሬ 18 ጓደኞቼን ጋብዣቸው ነበር፣ ይመጣሉ እና ግር እንዳይልህ ብዬ ነው የምነግርህ።
ምን አባ ለመሆን ነው 18 ጓደኞቼን አመጣለሁ የምትለው? ምን ልትሆን ነው አምጥታችሁ?
አይ የሆነ ፊልም ተከራይቼ ነበርና ላየው ስል ስከፍተው 18+ ይላልና ያው 18 ጓደኞች ሲመጡ እኔ ስጨምር 18 plus 1 19 ሆነን ማለት አይደለ? ለዛ ነው ከእነሱ ጋር ሰብሰብ ብዬ ለማየት።
ምን 18 ሰው አምጥቼ ፊልም ላይ ስላየ አንድ ድንጋይ ሂሳቡን እንደዚህ በስርዓቱ በሰራው።
ኧረ ወንድሜ ማለት
እኔ የምልህ ቆይ መቼ ነው የምታገባው? ለምን አታገባም? እስከ መቼ? እድሜህ እኮ ጥሎህ እየሄደ ነው። ኧረ አግባ በእናትህ እንዴ!
ምን እባክህ የእናቶችን ነገር ታውቅ የለ ማዘር በቃ አንዷን ሳመጣ ወፈረች፣ አንዷ አጠረች፣ አንዷ ቀጠነች፣ አንዷ ረዘመች እያለች በቃ እንዲሁ አቃቂር እያወጣች በቃ እኔ እንጃ በዚያ አያያዝማ ማገባም አይመስለኝም። አሁንማ ተስፋ ቁርጥ አድርጌያለሁ በእናትህ።
ታዲያ ምን ችግር አለው? እናትህ የምትመስል አንዲት ሴት አምጥተህ እኮ እሳቸውንም አስደስተህ አንተም ብትገላገል አይሻልም? እሱን የምታደርገው ይሻላል።
እስቲ እንግዲህ ያልሞከርኩት አንድ እሱን ነው። ያው እንግዲህ እኔ በቃ ካገኘው በቃ እሱን ፈልጌ እንግዲህ እሱን እሞክርላታለሁ እንጂ እኔ በቃ አልቻልኩም። በቃ ተስፋ ቁርጥ አድርጌ።
6 months later.
እኔ የምልህ አገኘ ባለፈው የተባባልነው የትዳሩን ነገር?
ምን እባክህ፣ በብዙ ነገር በቃ ብዙ ነገሯ ከእሷ ጋር የሚመሳሰል ሴት አግኝቼ ነበር እባክህ።
እንዴ እና ታዲያ ምን ችግር ገጠመ?
በጣም ደስ ብሏት ብታይ ደስተኛ ሆና በቃ በጣም ደስ ብሏት ተቀብላት ነበረ። ግን እባክህ።
እንዴ እና ታዲያ አሪፍ ዜና ነው። ከተቀበሏት ምን ችግር አለ? ድግሱን ማፈጣጠን ነው እንጂ።
ምን እባክህ፣ mother ደግሞ ስትቀበላት በሁሉም ነገር ከእሷ ጋር ትመሳሰላለች። Father ደግሞ ሲያያት በጭራሽ ይቺማ ልትሆን አትችልም ብሎ እሱ ደግሞ ውድቅ አደረገብኝ። በቃ እባክህ በዚሁ በቃ። አንተ አቦቸር፣ ምንድነው ፍሪጅ ውስጥ የምታስቀምጠው?
ወንድሜ እንትን ስልኬን ነው ወንድሜ።
ምን ለመሆን ነው ስልክ ፍሪጅ ውስጥ የምታስቀምጠው? ከመቼ ጀምሮ ነው ደግሞ ስልክ ፍሪጅ ውስጥ የሚቀመጠው? ለምንድን ነው ፍሪጅ ውስጥ የምታደርገው?
ወንድሜ እንትን ነው፣ ቀዝቃዛ ሙዚቃ ማዳመጥ ፈልጌ ነው። ለዛ ነው ወንድሜ።
ወይኔ ኧረ እንደው ምን ይሻላል? ምን ነው አንተ? ምን እየሰራ ነው ደግሞ በዚህ ሰዓት? ትምህርት ቤት መሆን አልነበረብህም? ምን ሆነህ ነው የመጣው?
ወንድሜ መጣ። አይ እንትን ከሂሳብ አስተማሪ ጋር ጣልቼ መቶኝ አባሮኝ ነው፣ ሂድ ውጣ ብሎኝ ነው።
ምን አባ አድርገህ ምን አጥፍተህ ነው? ምን አድርገህ ነው ያባረረ?
ኧረ ወንድሜ እንትን ነው፣ ችግርህ ምንድን ነው? ትምህርትን በስርዓቱ ማትከታተለው ችግርህን ከሀሳብና ከዚህ ክፍል አስወጣ። ምንድን ነው ችግርህ አለ።
እና ታዲያ እንደዛ ሲል አንተ ምን አደረግህ? ምን አድርገህ ነው?
ወንድሜ እኔማ እንደዛ ሲለኝ ችግሬ አንተ ነህ፣ አንተ ከዚህ ክፍል ውጣልኝ፣ አንተ ከወጣ ችግሬም ሀሳብም ይመለሳል አልኩት። ከዛ በኋላ ያው መቶኝ ወላጅ ሳቲ እዚህ ክፍል እንዳመጣ ምናምን ሂድ ብሎ አባረረኝ ወንድሜ።
ምን አስተማሪን ክፍሉን ለቀህ ውጣ? አንተ ምን አይነት መች ነው የምትሻሻለው ግን?
አንተ ልጅ ዛሬ ትምህርት የለም እንዴ? ኧረ አለ አባዬ። ታዲያ ለምንድን ነው ሰዓት ሳይደርስ ከትምህርት ቤት የመጣኸው? ይሄ ሂሳብ አስተማሪያችን ነዋ። ዝም ብሎ X እንፈልግ X እንፈልግ ይለኛል። እኔ ደግሞ ተናድጄ አንተ የጣልካትን X ልፈልግ አይደለም የምመጣው ለመማር ነው አልኩት። ከዛ ተናዶ አባረረኝ።
ልጄ መች ነው ግን አንተ የምታገባው? ሳታገባ ልታረጅ ነው እንዴ? ኧረ አገባለሁ አባዬ። መጀመሪያ እኮ ከማግባቴ በፊት ቤት ምናምን ልስራ ብዬ ነው። ልጄ የቤትህ ውበት ድንጋይና ሲሚንቶ ሳይሆን ብልህ ሴት ናት። ስለዚህ ቤት ባይኖርህም አግባ። ልክ ነበርክ እኮ አባዬ። ግን ያው ያቺ ብልህ ሴት ተብዬዋ ድንጋይና ሲሚንቶ ካላየች አትመጣማ።
ውዴ ትላንት ማታ ህልም አየሁ።
ምን አየህ ውዴ?
ሰይጣኖች ይመስሉኛል። ትላንትና ማታ መጥቶ ሰላም በዝቷል፣ መበጥበጥ እንፈልጋለን፣ የምታውቀውን ጥሩ ሰው ንገረን አሉ። እኔ ደግሞ ውዷ ባለቤቴ ጥሩ ሰው ናት ብዬ ነገርኳቸው።
ከዛስ ውዴ?
አለቃችንንማ አንበጠብጥም ብለውኝ ሄዱ።
ዛሬ ያመጣችሁት grade ተለቋልና ውጤታችሁን አሳውቃችኋለሁ። እሺ teacher። አንተ ፊት ለፊት የተቀመጥከው ልጅ ግን ፈተናውን ኮርጀህ ስለሰራ ሙሉ ለሙሉ grade 0 እንዲሆን ተደርጓል። ስለዚህ አታልፍም ማለት ነው። አረ teacher፣ እኔ ምን አደረግኩኝ? እኔ እኮ ኮርጄ አይደለም የሰራሁት። ዝም በል። እኔን ለመሸወድ እየሞከርክ ነው እንዴ? እንዴ አንተ ነህ እንዴ teacher? እንተዋወቃለን እንዴ ልጄ? ያው ማርጀቷን መጣች። አሁንማ ብዙም አላስታውስም። አንተ ነህ ደግሞ ሰው የምረሳው? አታቀኝም እኔን አሁን? ያኔ 10ኛ ክፍል grade ኤን 0 አድርገህ የጣልከኝ ተማሪ እኮ ነኝ።
አንተ ሰነፉ ተማሪ ነህ፣ ለዛውም እዚህ መጥተህ ዶክተር የሆንከው። እሺ አሁን እሱን እንተውና ወደ ጉዳያችን ብንገባ ይሻለናል። እሺ ይሁን። እስቲ እንግዲህ ሳትማር እዚህ አትቀመጥ። እስቲ እንደው ምን ሆኜ ነው የመጣሁት ንገረኝ እስቲ። ያው የልብ ህመም ስላለብህ በመጀመሪያ የጭንቅላት ካንሰር እንዳይዝ የኩላሊት ንቅለ ተከላ እናደርግልሃለን። በዛም ደግሞ በድንጋጤ ሳቢያ ሌላ አካልህ እንዳይጎዳ የእግርህን ደግሞ እንዲቆረጥ እናደርገዋለን። ምን?
አንቺ በጣም ርቦኛል፣ ቶሎ ምግብ አቅርብልኝ፣ ካልሆነ ሆቴል ሄጄ ልብላ።
5 ደቂቃ ብቻ ጠብቀኝ ውዴ።
የኔ ማር ፈጣን ነሽ እኮ፣ ግን በ5 ደቂቃ ውስጥ ይደርስልሻል?
አይ ልብሴን ቀይሬ አብረን እንወጣ ነው እንጂ ከአንተ ጋር ሆቴል አብረን እንበላለን።
ፈጣሪ ወይ የቤተሰቦቼን ችግር አርቅልኝ። ከዚህም በኋላ ምንም አይነት ችግር ቤታችን ውስጥ እንዳይገባ አርግልን። አሜን። ሰላም አደርክ አባዬ፣ እንዴት ነው? አንተ እዚህ ቤት ከመጣህ ቀን ጀምሮ እኔ በሰላም አድሬ አውቃለሁ እንዴ? እንዴ አባዬ ምን አደረግኩ ደግሞ? እዛ ጋር የተቀመጠው ሻንጣ ደግሞ ምንድን ነው? ይኸው ካሁን በኋላ ራስህን ችለሃል። ከዚህ ቤት ቀጥ ብለህ ውጣልኝ።